ምናልባት በዚህ አካባቢ ያላችሁ ጌታን የማታውቁ የምናደርገው ይሄ ህይወት ሚስጥሩ እንዲገባችሁ ዋናው ሙሽራው ኢየሱስ በቅርብ እንደገና ተመልሶ ይመጣል።
አሜን።
የዛ ምልክት ነው። ሰው በምድር 70ና 80 ዓመት ይኖራል። የህይወት ዓላማ ዋናው እሱ አይደለም። እንሞታለን። ከሞት በኋላ የዘላለም ህይወትና የዘላለም ሞት የሚባል ነገር አለ። ለዛ ነው እግዚአብሔር አምላክ ለፈጠረው ፍጡር ሲል ሰው ሆኖ ከድንግል ማርያም ተወልዶ ከዛሬ 2016 ዓመት በፊት በቀራንዮ መስቀል ላይ ስለ እኔና ስለ እናንተ የሞተው እኛ ለዘላለም ህይወት ከእሱ ጋር አብረን እንድንኖር ሲል። ስለዚህ ዛሬ የምንነግራችሁ ሚስጥር ይሄ ነው። ማንም ልቡን ከፍቶ ይህንን ጌታ ወደ ህይወቱ ቢያስገባ መጽሐፍ ቅዱስ እንደሚናገር ወልድ ያለው ህይወት ያለው ይላል። ወልድ የሌለው ግን ህይወት የለውም ይላል። ሰው በዚህ ምድር ምንም አይነት ንብረት ቢኖረው፣ ገንዘብ ቢኖረው፣ መኪናና ቤት የተለያዩ ንብረቶችን ቢያፈራ ያለ ኢየሱስ ከሆነ ግን ህይወት የለውም። ህይወቱ ከንቱ ነው። ስለዚህ ዛሬ ይህንን ሚስጥር እንነግራቸዋለን። ኢየሱስ ክርስቶስ ጌታ ነው። የኃጢአት ዕዳችን ተከፍሏል።
አሜን።
ከሰይጣን እጅ ነፃ ወጥተናል።
አሜን።
ከኩነኔ የሚያስመልጥ የፈሰሰ የክርስቶስ ደም አለ።
አሜን።
ይህንን ጌታ ተቀበሉ።
አሜን።
መዳን በሌላ በማንም የለም።
አሜን።
ድንበት ዘንድ ከሰማይ በታች የተሰጠ ብቸኛው ስም አንድ ነው፣ እሱም ኢየሱስ ይባላል።
አሜን።
ይህን ጌታ ያገኘ የዘላለም ሕይወት አለው፣ የዘላለም ረፍት አለው፣ የዘላለም ሰላም አለው። ስሙም ደግሞ በሕይወት መዝገብ ላይ ይጻፋል። ለመጨረሻ እንዲህ እንላቸዋለን። እቺ ምድር በብዙ ጭንቅ ውስጥ በብዙ ማጣት ውስጥ እናልፋለን። ብዙ ሰው እንቅልፍ የለውም፣ ተጨንቋል። እውነት ነው። ምድር ላይ ሰላም የለም፣ ገንዘብ ውስጥ ሰላም የለም። ለዛ ነው ኢየሱስ ሲናገር እንደዚህ አለ፣ እኔ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጋር ምድር የሌላት ሰላም አለ።
አሜን።
ምድር የሌላት ረፍት አለ።
አሜን።
ወደዚህ ጌታ እንጠራቸዋለን።
አሜን።
በቅርብ እንደገና ኢየሱስ ተመልሶ ይመጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
መጨረሻ ሰው እንዲህ ይላል፣ ኢየሱስ ይላል።
ኢየሱስ ጌታ ነው።
ጌታ ነው። አሜን።